ምን አሰደባችሁ? ቆይ
أنا ما كان
ሱዳኒ
ርሻለሁ፣ ችግር የለም አትጨነቂ። እሺ ሱዳኔ ለምን አገባሽ እያላችሁ እኔን እየሰደባችሁኝ አይደለም እንዴ? ተመን ዛሬ ሱዳን
ربي لمدام
ደሞ ጀመሩ ሊያወሩ ነው ስለ
والرمش في عينيك شابي.
الدغري كم بالدس خليني نشوف.
بدك انت وبس.
سوداني.
الحق.
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አቤት አቤት፣ ኧረ እኔስ ተቃጠልኩ። ይኸው እችን የመሰለ ቆንጆ ሀበሻ እንግዲህ አቤት ምን ልበል፣ ምን እንደምል አላውቅም። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? ምን ሰላምታ እንኳን አያስፈልጋችሁም፣ ግን ሁላችሁም አይደላችሁም፣ ግን ምንም ማድረግ አንችልም። ወንዶች እንግዲህ የመረራችሁም ቢሆን ዋጡት እንጂ ይኸው አሻፈረን ብለው ሚዲያ ላይ መጥተው እች ልጅ እንግዲህ ተሳድባለች። ምን አገባችሁ በእኔ ህይወት ገደላ ገደል መግባት ትችላላችሁ፣ ከፈለግኩት ህይወቴ ጋር አሳልፋለሁ። የራሳችሁን ህይወት ኑሩ፣ ከኔ ቁጭ ብላችሁ ኑሩ። አብይ አህመድም ሆነ የአበሻ ወንዶችም ገደላ ገደል መግባት ትችላላችሁ ብላ አስተላልፋለች ማለት ነው። ስለዚህ ሲስተሪ እንግዲህ መች ምንም ማድረግ አንችልም። አብቹዬ እናመሰግናለን። ሁሉም ኢትዮጵያዊ መሆናቸው ያጠራጥራልና ቁጥራቸው ከፍ ያለ ነው ያለው ወዶ አይደለም። አቤት እሱ እኮ በጣም ኃይለኛ ሰው እኮ ነው፣ ብዙ ነገር ያውቃል። እና የሁላችሁ ከሱዳኒ ጋር እንደዚህ እየተላላጠች ነው። ሱዳኒ ጋር ሆና ቲክቶክ ላይ ጭራሽ በግልጽ መታ 100 ቪዲዮ የሚሆን ለቃ 100 ስድብ የሚሆን ለቃለች። አንድ ነገር ልንገርሽ፣ እዚህ ሀገር የመጣሽው ለስራ ነው እንጂ ከሀገር ባልወጣሽ፣ ሳውዲ አረቢያ ባልመጣሽ፣ በሀገርሽ ላይ በኖርሽ የምሬን ነው ምልሽ ሱዳኒ ጋር አትገናኝም በጭራሽ። ሱዳኒም በሀገሩ ይኖራል፣ አንቺም በሀገርሽ ኖረሽ የራስሽን ሀበሻ ወይ ደግሞ የራስሽን ሰው ታገቢ ነበር ማለት ነው። አሁን ግን ከሀገር ወጥተሽ ሱዳኒ ጋር ትገናኛለሽ። ማንኛውም ሰው አንድ ነው እኮ፣ ሱዳኒ ሆነ ሀበሻ ሆነ ባንጋሊ ሆነ ወንድ ወንድ ነው። ሁሉም አንድ ነው። እናውቃለን፣ ወንድማማቾች ነን። አረብ ለምን አንሆንም? ከሀዋና ከአደም ነው የምንፈጠረው። ግን ባይሆን ዜጎቻችሁን ምረጡ ነው ያልነው። እስቲ ዜጎቻችሁን ወይ ደግሞ የራሳችሁን የሆነ ሰው ምረጡ። ለምን እኛ ራሱ ተከፋፍለን ኦሮሞ፣ አማራ እያልን እየተጣላን አይደለም? እናንተ ደግሞ ለምን ኢትዮጵያና ሌላ አገር ለይታችሁ ወቁ እንጂ ዜጋችሁን ወቁ፣ አገራችሁን ወቁ። እንዴ እናንተ ቆይ ወዴት ነው? እስቲ ስድቧን ደግሞ አታፍርም እኮ ተሳድባለች። እስቲ ከስድቡ በኋላ እንመለስ።
አፈር ምን አሰደባችሁ? ቆይ ለምን ተቃጠላችሁ እንዴ? ሰው ልጅ ታይሞት አፈር ይበላል እንዴ? እኔ ይቻ አላውቅም። የሚበላ ከሆነ ደግሞ እናንተ ብሉና እኔም እቀጥላለሁ። ችግር የለም። ሴትም ሆንሽ ወንድም ማለት ነው። ከዛን በኋላ እኔ እቀጥላለሁ። እናንተን አይቼ የሰው ልጅ ታይሞት አፈር አይበላም። ድንጋይ ደነዝ ነው ጭንቅላትሽ ወይንም ጭንቅላት። ለማንኛውም ሰው comment ውስጥ እየገባችሁ አትርመጥመጡ፣ እርምጥመጡ ሁላችሁም የራሳችሁን ህይወት በምርጫችሁ መምራት ትችላላችሁ። በሰው ህይወት ውስጥ እየገባችሁ አትዛብቁ። እንዴ እንዴት እንኖር? ቆይ እስኪ ስድባችሁ እኮ ጭንቅላት ይወጠውጣል። ደነዝ።
أنا ما كان داير أرد عليك، لكن قلت لازم أرد عليك عشان زي أمثالك ديل يفهموا ويوعوا يكونوا واعيين شوية. يا أخي يا ناس لمتين طاقوا أنتوا يا أخي؟ بطلوا العنصرية والجهل بتاعكم الفارغ ده يا أخي. الناس في شنو وأنتوا في شنو يا أخي؟ لمتين طاقوا أنتوا؟ هيدا عربي وده أب وده شنو وده كلام فارغ وده من الجزيرة وده من الشمالية وده من دارفور وده من جبال النوبة. لمتين طاقوا يا أخي؟ كلنا احنا سودانيين في النهاية سودانيين، لكن لو ما بطلتوا العنصرية بتاعتكم دي نبقوا لافين كده كلنا، شفت في حلقة فارغة، ما فينا واحد يعرف نفسه ذاته، لا هو سوداني لا عربي لا غرابي لا نوباوي.
بطلوا الجهل بتاعكم ده. وما في داعي الواحد يكتر حق ذاته في الفاضي زي نوعك ده، دي ناس تافهين.
አያችሁ አይደለም? እሷም እሱም እየተሳደቡ ነው ያሉት። እሱም በአረበኛ እሷም እንግዲህ በአበሻ ወይም በአማርኛ ተናግራ ነው የወጣችው። አንቺ ቅንቅና ሙጀሊያም፣ አንቺ የገጠር ልጅ ስልጠና መስሎሻል? ሱዳኒ ላይ ቁብ ማለት ሳውዲ መጥቶ አቤት አሳፋሪነት! ኧረ ኧረ ወንዶቻችን ምን ይሻላል? ምን ይሻላል? ምን ይሻላል? አይ ምን ነው እንደኔ በተቃጠላችሁ። በቃ እኔም ካሁን በኋላ ከሊ ወሊ ብዬ መተወይ ነው። ስለዚህ ሱዳንዬ ይዘሃል አባቴ ደህናይቱን ቆንጆ። እኔ የሚገርመኝ እኮ መርጠው መርጠው ከዚህ በፊት የሆነ ባንጋሊ ምን የምትመስል ቆንጆ ልጅ ይዞ በቃ ቀንቼ ቀንቼ ተውኩኝ። አሁን እችን የመሰለ እስቲ ተመልከቱ። አሁን እቺ ምን ይጎላታል? ኧረ እንዴት እንደቀናው። ለማንኛውም ሀበሻ ኧረ የስራችሁን ይስጣችሁ። እናንተ ጎማዲያ ታገባላችሁ። እችን የመሰለ ልጅ ሱዳኒ ከዛ በኋላ እንደዚህ ያረጋል ማለት ነው። ታዲያ አሁን ምን ላይ ነው? ምን ላይ ነው? አቤት አቤት፣ የቀልዱ ቀልድ ነው። የምሬን ነው። ይሄ ነገር መቆም አለበት ብለን ሁላችንም መውጣት አለብን። በቃ ሰላማዊ ሰልፍ መውጣት አለብን። የሀበሻ ወንዶች ሰላማዊ ሰልፍ ያስፈልገናል። ከላስ ሴቶቻችን አረብ ሀገር የመጡት ባንጋሊ ባልና ሱዳኒ ባል የላቸውም ብላችሁ እንዳትከራከሩ። ሁሏም እያንዳንዷ አግብታለች። ሁሏም ይሄ ሁላ የምታዩት ሚዲያ ላይ ራሱ አንዳንዶች የሚወጡት ባሎቻቸውን ሚዲያ ላይ ባያወጡ የምሬን ነው አግብተዋል እንዳለ። አንዳንዶቹ ወደዚህ ሀገር መጥተው ለምን ሱዳኔን እንደሚመርጡ ልንገራችሁ። ማንኛውንም ሱዳኒውን የውጭ ሀገር ዜጋን ጊዜዋን ለስሜት ለደስታ ለማሳለፍና ገንዘብ አለው ገንዘቡንም ፈልጋ ማለት ነው። አንቺ ይሄን አስበሽ ሊሆን ይችላል። እሺ ወደፊትሽስ ወልጄ አብሬ አገሩ ገባለሁ አጠቃሎኝ ይገባል ኢትዮጵያን ትቼ ዜግነቴን ጥዬ ሌላ ሀገር ዜጋ ሆናለሁ ብለሽ ታስባለሽ? እሱም እችን የሀገር ዜጋ የሰው ሀገር ዜጋ ልጅ አገር ያስገባለሁ ብሎ ቆርጦ ዜግነቱን ቀይሮልሽ አገሩ የሚያስገባ ይመስልሻል? ወይስ ደግሞ ልጅ ወልደሽ ልጅሽን ሰጥተሽ ራስ ኢትዮጵያ ትገባለሽ? ስለዚህ ደግሞ ልጅ ጥሎ ደግሞ ከባድ ነው። ልጅሽን ጥለሽ ልጅሽን በፍጹም ይዘሽ ነው የምትገቢ ኢትዮጵያ። ለምን? ልጅ ወልዶ መጣል ስለሚከብድ ነዋ። ስለዚህ ከዛ ሌላ ሀገር ዜጋ ተጨመረብን ማለት አይደለም። በእኛ ዘረኝነት፣ በእኛ አበዛዝ፣ በእኛ ምቀኝነት ይሄ ሁላ የእናንተ ትርፍ ነው ማለት ነው። ከሌላ ቦታ ሌላ ዜጋ መጨመር፣ ከሁለት በላይ አትውለዱ ሰው በዝቷል እየተባለ አንቺ ዘር ታባዛለሽ። አንቺ ዘር አጥፊ ዘር አጥፊ እኮ ናችሁ። ኧረ ዛሬ ሌሎች የሚቀየሙ ምስኪን እህቶች የምወዳቸው ብዙ ብዙ ለሀገራቸው የሚሰሩና የሀገራቸውን ወንድ የሚወዱ ሀበሻ ወንድ እንጂ ወንድ የለም ብለው የሚያስቡና ቤተሰቦቻቸውን ከሀገር የወጡበትን ዓላማ የሚያውቁ ለማደግ ወይ ደግሞ ለቤተሰቦቻቸው ወንድሞቻቸውን ለማስተማር ወገባቸውን አስረው የወጡ ብዙ እህቶች አሉ። ብዙ ማለት ነው። ተናግረዋል ደግሞ ቲክቶክ ላይ ሚዲያ ላይ ወጥተው ሀበሻ ወንድ በማንኛውም ነገር ወደ ኋላ አይልም ወይ ደግሞ በማንኛውም ነገር አያሳፍርም፣ ሙሉ ወንድ ነው፣ ገንዘብ ባይኖረውም በራሱ የሚተማመን ወንድ ነው ብለው ለኛ እውነቱን አውርተዋል ማለት ነው። እናንተ ግን የሀበሻ ወንድ ፍቅር አያውቅም፣ የሀበሻ ወንድ ምን አያውቅም ትላለች ማለት ነው። እስቲ ተመልከቱ እንግዲህ እንደዚህ እያደባበሰን እኛን ያስቀናል። የፊቱ ማስጠላት ኧረ የሆንክ ነገር አንጥርሳም፣ አንገጣጣ፣ አንጠቋራ ምን የመሰልክ ጅንጀሮ ፊት ነህ። የፊቱ ማስጠላት እስታሁን የድምፁ ማስጠላት። ስለዚህ ሴቶቻችን ኧረ ተው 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 ተው፣ ሁሌ ተውላለሁ። በነገራችን ላይ ውጭ ላይ ሆኜ ይሄው እንደዚህ ታዝላ ትሄዳለች። ምን ታርግ ይዘል እንጂ ይችን የመሰለ ቆንጆ አግኝቶ እንግዲህ ለምን ብዙ ነገርሽን አያጥብሽም? አጥቦ አጉርሶ አዝሎ የፈለገውን ነገር ማድረግ ይችላል እንዴ። ታድሉ እኮ ነው አበሻን ማግኘት ማለት። አበሻ እኮ ውድ ነን። ትቀልዳለች፣ ራሳችሁን ታረክሳላችሁ እንጂ እንደ አበሻ ወንድ የለም ማለት ነው። ስለዚህ እስቲ
እሺ።
እሺ የኔ ቆንጆ ወንድሙን ዳሪኝ እድርሻለሁ፣ ችግር የለም አትጨነቂ። እሺ ሱዳኔ ለምን አገባሽ እያላችሁ እኔን እየሰደባችሁኝ አይደለም እንዴ? ተምን ዛሬ ሱዳን ዳሪኝ አልሽ? ችግር የለም እድርሻለሁ። ለማንኛውም ይመችሽ። ግን ያኔ አይቼ ዝም ተምለው ብዬ ነው comment ሽን የመለስኩልሽ። ልሻለሁ። ይመችሽ። ሱዳን ማግባት ተፈልግሽ እድርሻለሁ። Comment ላይ ግን እየገባችሁ የምትሳደቡ ሰዎች በጣም ይደብራል። ኧረ ይደብራል። እሺ ነው ተው፣ እንተሳሰብ። ለምንድን ነው የምትሳደቡት? ቆይ ማን አሁን ሱዳኔ ጓደኛ የሌለው አለ? እንተዋወቃለን ሁላችንም ማለት ነው። ግን ሜዲያ ላይ አትወጡም። እንደዛ አንዳንዳቻችን ሜዲያ ላይ እንወጣለን። የዛኔ ታሆናላችሁ እንጂ አብዛኞቻችሁ የሱዳኔ ጓደኛ አይጠፋችሁም። ሁላችሁም አላችሁ። ይመቻችሁ።
የአንዷ ጦስ ለአንዷ ይተርፋል አሉ። ምንድን ነው የሚባለው? አህያ ፈስ ትፈሳለች አይደለ? አህያ ጋር የዋለች ጥጃ ፈስ ለምዳ ትውላለች ነው የሚባለው ወይስ ምንድን ነው የሚባለው? በጓደኛ ጓደኛ እያላችሁ ትሄዳላችሁ። ይኸውላችሁ በ comment ራሱ ወንድሙን ወይ ቤተሰቡን ዳርኝ፣ ይሄ በጣም ያምራል እያለቻት ነው ያለችው። አያችሁ አይደለ? እችኛይቱን እየሰደብን ሌሎቹም ፍላጎታችሁ ይጨምራል ማለት ነው። የሰው ሀገር ዜጋን የማግባት ፍላጎታችሁ ወይ ደግሞ እንደዚህ አይነት ፍቅር ይሰጡናል ብላችሁ እናንተም ትፈልጋላችሁ ማለት ነው። ታዲያ commentator ኦቹም ይሄን ነገር ካላችሁበት እኛ ማንን እንምከርሽ? ማንን መምከር ወይም ደግሞ ማንን መቆጣት እንችላለን? አሀ እንዴ ወዴት ነው መሄድ የያዛችሁት? የበለጠ የእሷ ሳያናደኝ ያናደደችኝ ባለ comment ቷ ናት ማለት ነው። እሷም ተናገረች ደግሞ እሺ ደርሻለሁ፣ ግን ሱዳኒስ ለምን አገባሽ እያላችሁ ለምን ሰደባችሁኝ እያለች ነው ያለችው። ደግሞ comment ኡን ራሱ ግልጽ ማውጣቷ እሷ ግልጽ ያወጣችው comment ሳይሆን እዛ ስር ያለ comment ገብታችሁ ብታዩ የምሬ ነው። በጣም ዘጊ ዘጊ አብሽሪ፣ እንደ ፈጣሪ አይለያችሁ፣ አብራችሁ ኑሩ፣ ውለዱ፣ ክበዱ፣ ወይኔ ፍቅራችሁ ሲያስቀና ምናምን፣ እኔንም ዳርኝ ምናምን አሽቃባጮች ማለት ነው። ሞላጫ ሌባዎች ማለት ነው። ኧረ የእናንተ ስራ ምንድን ነው የሚሻላችሁ? ይሄ ማሽቃበጥ መቼ ነው የሚለቃችሁ? ጭራሽ እኛ ወንድ ባልና ሚስት ስር እኮ ሄደው እንደዛ አይሉም። አሁን እኛ አሉ አበሻዎች ብዙ ባልና ሚስት ቪዲዮ ሲለቁ comment ኣቸው ስር እንደዚህ አይበዛም። ግን የውጭ ሀገር ዜጋ ስር ሄዳችሁ ይሄን ሁላ ስራሽ ጥሩ ነው የምትሉ 100% ናችሁ። አንዳንድ ሴቶች ናቸው የሚሰድቡት። እነዛም አላማ ያላቸው ወይ የውጭ ሀገር ዜጋ የሚያስጠሏቸው ማን ነው? ጭራሽ የወንድ ሀገር የሌላ ሀገር ዜጋ ወንድ ነው የማይታያቸው እቃ ራሱ ያላቸው መስሎ የማይታያቸው ብዙ እህቶች አሉ። የውጭ ሀገር ዜጋ ምንም የማይነካካቸው ማለት ነው። እናንተን እናመሰግናለን። እዚህ ጋር ስሳደብ ይቅርታ እየጠየቅኩኝ እናንተን ለመንካት ሳይሆን እነዚህን ጥፋተኞችን እየነካው ነው የምሳደበው እንጂ እናንተ ጋር በፍጹም። እናንተ እንዳውም እነዚህ የተበላሹትን ምከሩ። ቅድም የጀመርኩላችሁ ነበረ። ልጅሽን ኢትዮጵያ ይዘሽ ትገባለሽ ማለት ነው። ከዛስ መጨራረሻ ማን ነው የሚቀበልሽ? መቼም ሳታገቢ አትኖሪም። እድሜሽ ይሄዳል። ምን ልበልሽ፣ በቃ ጥሩ ሰውነትሽንና ጥሩ ሰዓት ላይ የነበረውን ጊዜሽን ለሌላ ሀገር ዜጋ ሰጥተሽ ከዛ በኋላ የሚጠቀልልሽ ምስኪኑ ሀበሻ ማለት ነው። አገር ገብተሽ የሀገሬ ልጅ አገባው ትላለሽ። ሌላ ቦታ እንደፈለግሽ ስትበላቀጭ ኖረሽ። ኧረ ባወቀ እኮ አያገባሽም፣ አያውቅም። ግን ሰው ሀገር ላይ ስደት ላይ ምን አሳልፈሽ እንደመጣሽ ሳያቅ እሱ የሀገሬ ልጅ አገኘው ስደት የጎዳት ቤተሰቧን ለመርዳት ነው ከሀገር የወጣችው ምስኪኗ ብሎ ያገባሻል ማለት ነው። መቼም ከሀገር የወጣች ልጅ ምንም ነገር እድሜና ድንግል ወይ ደግሞ እድሜና እንትን እኮ አይጠየቅም። እሷ እንደፈለገ ከሱዳንም ከባንጋሊም ጋር ሆና ትመጣለች። እንደዚህ ስትላላጥ ከርማ ትመጣለች። እሱ ጠቅልሎ እድሜው ሙሉ አብሮሽ ይኖራል ማለት ነው። ካገባችሁ ወደ ኢትዮጵያ እንዳትመጡብን፣ ልጆቻቸውን ይዛችሁ ወደዛ ካሁን በኋላ ማስጠነቀቃችሁ ማለት ነው። እናንተ ምንም አንፈልግም፣ እዛው ልጃችሁንም ይዛችሁ እንዳትመጡ። ካገባችሁ ደግሞ አገራቸው መግባት አለባችሁ። እኛ መጨራረሻ ተቀብለን እናንተ ጋር ምንኖር የሚያገባችሁ ወንድ የለም። የባንጋሊ ትራፊና የሱዳኒ ትራፊ በፍጹም የሚያገባና አብሮ የሚኖር የለም። በቃ በዚህ ጉዳይ ሰላማዊ ሰልፍ እንዲወጡ ወንዶችን አናግራለሁ። ስለተከታተላችሁኝ አመሰግናለሁ። Like share አድርጉልኝ። ይመቻችሁ ምርጦች።